እንደምናመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የሀገር ውስጥ ምርቶችን የመጠቀም ልምድ ሊያድግ እንደሚገባ ሚኒስቴሩ ገለጸ። የህብረተሰቡ የሀገር ውስጥ ምርቶችን የመጠቀም ልምዱ ሊያድግ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትሩ ለሁለተኛ ጊዜ ያዘጋጀውን የኢትዮጵያ ንግዙ የንግድ ሳምንት ከነሐሴ 24 እስከ 29 ቀን 2017 ዓ.ም በኢትዮጵያ የጥራት መንደር ይካሄዳል ተብሏል። በንግድ ሳምንቱ ላይ ከ200 በላይ የንግድ ማህበረሰብ አባላት ምርትና አገልግሎታቸውን ያስተዋውቃሉ የተባለ ሲሆን፣ የሚኒስትሩ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወንድሙ ፍላቴ የሁነቱ ዓላማ ዜጎች በሀገር ውስጥ ምርት የመኩራትና የሀገር ውስጥ ምርቶችን የመጠቀም ባህል የማሳደግ ዓላማ እንዳለው ገልጸዋል። የሀገር ውስጥ ምርትን ከመጠቀም ባሻገር ጥራትና ደረጃውን የጠበቀ ምርት በማምረት ተወዳዳሪ መሆንን ታሳቢ ያደረገ መሆኑን አሻም ከንግድና ቀጠናዊ ትስስር ሚኒስቴር ያገኘችው መረጃ ያመላክታል። የንግድ ሳምንቱ በአምራቾችና ሸማቾች መካከል የገበያ ትስስር ለመፍጠር እንዲሁም ምርቶችን በተመጣጣኝ ዋጋ ለማግኘት እንደሚያስችልም ተናግረዋል። ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን ህብረተሰቡ እንዲያጋልጥ የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ በአሻም በኩል ጠየቁ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ ከአሻም ጋር በነበራቸው ቆይታ ቢሮ የ2017 የዋጋ ግሽበትና የኑሮ ውድነቱን ለመቀነስ በርካታ ስራዎችን ሲሰራ ቆይተዋልም ብለዋል። መሐመድ ንጉስ አብዱ ተጨማሪ አለው።
የአዲስ አበባ ከተማ ንግድ ቢሮ የ2017 የዋጋ ግሽበትና የኑሮ ውድነቱን ለመቀነስ በርካታ ስራዎችን ሲሰራ መቆየቱ ገልጿል። ቢሮው በመዲናዋ የንግድና የግብይት ስርዓቱን መቆጣጠር ብቻ ሳይሆን አቅርቦት በማሰራጨት በኩልም ስራዎች ሲሰራ መቆየቱ የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ ከአሻም ጋር በነበራቸው ቆይታ ተናግረዋል።
የ2017 የኑሮ ግሽበቱን የዋጋ ንረቱን ለመቀነስ በርካታ ስራዎች ነው እንደ አዲስ አበባ ንግድ ቢሮ ሲሰራ የነበረው። እንደ አዲስ አበባ ንግድ ቢሮ የንግድ ስርዓቱን የግብይት ስርዓቱን መዳኘት ብቻ ሳይሆን አቅርቦት ላይም ገብቶ ነው ንግድ ቢሮ ሲሰራ የነበረው። ትልቁ የአዲስ አበባ ገበያ አቅርቦቱና ፍላጎቱ አለመመጣጠን ነው። ስለዚህ መንግስት ምንድን ነው በ2017 ትልቁ እርምጃ የወሰደው አቅርቦቱ ላይ ገብተን በደንብ መስራት መቻል አለብን።
በ2017 ተቋማት ላይ መንግስት በትኩረት የኑሮ ውድነቱን ለመቆጣጠር በተለይ አቅርቦት ላይ እንዲሰሩ ትኩረት እንደተደረገባቸው የሚገልጹት ኃላፊዋ እነዚሁም የከተማ ግብርና ቢሮ፣ የኢንዱስትሪ ቢሮ፣ የህብረት ስራ ቢሮ፣ ንግድ ድርጅትና ንግድ ቢሮ መሆናቸውን ኃላፊዋ በዝርዝር አስረድተዋል።
ተቋማቶቻችን ለአቅርቦት ከፍተኛ ስራ መስራት አለባቸው ተብሎ አምስት ተቋም ላይ ትኩረት ተሰጥቶ ነው ሲሰራ የነበረው። አንዱ ከተማ ግብርና ነው። ከተማ ግብርና የወተት ተዋጽኦችን፣ እንቁላልን፣ ፍራፍሬዎችን፣ አትክልትን በደንብ አምርቶ ማቅረብ መቻል አለበት፣ ሁሉም በየጓሮው እየተባለ በርካታ አቅርቦቶችን እንዲሸፍን ተደርጓል። ሁለተኛ ኢንዱስትሪ ቢሮ ነው። ኢትዮጵያ ታምርት በሚለው ንቅናቄ በርካታ የኢንዱስትሪ ምርቶችን ከውጭ ሲገቡ የነበሩትን የምግብ ፍጆታ የሚውሉ ዘይቶችን፣ ፓስታ፣ ሞኮሮኒ ለሀገር ውስጥ ገበያ በብዛት ሲቀርብ ነበረ። ሶስተኛ ህብረት ስራ ነው። ህብረት ስራ ላይ በየወረዳው ያላቸው የሸማቾች ሱቆች ላይ ከክልል ጋር ትስስር እየፈጠሩ እየመጡ ምርቶችን እያስገቡ እየሰሩ ነበረ። አራተኛ ንግድ ድርጅት ነው። ንግድ ድርጅት አዲስ ነው ለአዲስ አበባ፣ ሌሎች ክልሎች ላይም የለም። በአገር አቀፍ ደረጃ ነው ያለው። ይሄንን ከተማ አስተዳደሩ አዋቅሯል ንግድ ድርጅትን በአራተኛ ደረጃ። እነዚህ ንግድ ድርጅቶች ገበያ ክፍተት ባለበት እየመረጡ ያስገባሉ ማለት ነው። ነጻ ገበያ የማይሸፍነውን እየገቡ ይሸፍናሉ። አምስተኛ ንግድ ቢሮ ነው። ንግድ ቢሮ በአምስቱ ገበያ ማዕከላት የግብርና መሸጫ ገበያ ማዕከላትና በ219 የቅዳሜና ይሁድ ገበያ ላይ በርካታ ከ4 ሚሊዮን በላይ ብለን ቅድም ሪፖርታችን ላይ የምናቀርበው በዚህ በኩል የቀረበው ነው። ይሄ ደግሞ ቀላል አይደለም።
አቅርቦቱ ላይ ከፍተኛ ለውጥ አምጥቷል። በአዲስ አበባ ላይ በዚህ ዓመት 2017 አልፎ አልፎ የምርቶች ላይ ዋጋ ጭማሪ ይኑር እንጂ የምርት እጥረት አልገጠመንም።
ኃላፊው አክለውም ከአሻም ጋር በነበራቸው ቆይታ ህብረተሰቡ አላግባብ የሆኑ የዋጋ ጭማሪዎች አሊያም የዋጋ ንረት ሲያጋጥማቸውና ሌሎች ህገወጥ ስራዎች ሲመለከት ለተቋሙ በነጻ ስልክ ቁጥር በመደወል ጥቆማ እንዲሰጥ መልእክታቸውን በአሻም በኩል አስተላልፈዋል።
የዋጋ ንረት፣ አላስፈላጊ ዋጋ ንረት እንዳይገጥመን ህዝቡ ባለበት አካባቢ የቢሮ ነጻ ስልክ ቁጥር አለ። የቢሮ ቁጥጥር ሰራተኞች አሁን ባልኩት በባርኮድ በራሳቸው ለየት ያለ የአለባበስ ስርዓት ነው ማህበረሰቡ ውስጥ የሚገቡት። ማህበረሰቡ ይሄንን አላስፈላጊ የእጅ መንሻዎችን የሚጠይቁትን ንግድ ተቋም ቁጥጥርን ለማድረግ የሚወጣው ሰራተኛን ቀጥታ ለቢሮ ጥቆማ መስጠት ይችላል። ቢሮ ብቻ ስለፈለገ ሙሉ በሙሉ ሌብነትና ብልሹ አሰራርን ማጥፋት አትችልም። ማህበረሰቡ ድጋፍ ያስፈልጋል። የንግዱ ማህበረሰብም ድጋፍ ያስፈልጋል። የሸማቹ ማህበረሰብ ድጋፍ ያስፈልጋል። እነዚህ ሁለቱ ነገሮች ላይ እገዛ ካደረጉልን በትብብር የንግድ ሴክተሩን ደረጃውን የጠበቀ ለአፍሪካ ተምሳሌት መሆን የሚችል የንግድ ስርዓት የመገንባት ስራ መስራት እንችላለን ብዬ አስባለሁ።
የአዲስ አበባ ንግድ ቢሮ ከ2016 ዓመት ጋር ሲነጻጸር በዘንድሮው ዓመት ወደ ንግድ ስርዓቱ በህጋዊ መንገድ ገብተው የሚሰሩ አካላት 10% ጭማሪ ማሳየቱንም ገልጸዋል። የንግድ ስርዓቱም አሁን ላይ ብዙ ውጣ ውረድ የሌለበት ስርዓት መዘርጋቱንም የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ ከአሻም ጋር በነበራቸው ቆይታ ተናግረዋል።
ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።